ኤፍራትዬ አምልጣለች ከኤፍራት። እንግዲህ ኤፍራትን ቅጥቅጥ አድርጋ እግሩን ወቅታ አንዘራርታው ቅጥቅጥ አድርጋው አምልጣለች። ኤፍራት ጀግና ማለት ነው፣ የሴት ጀግና ኤፍራታ። እንግዲህ ሐረግ ድራማ በቀደም ለማስታወስ ያክል በቀደም ናታና አፌትና ናታ አንድ ላይ መኪና ውስጥ ሆነው እያወሩ እያለ ናታ እንግዲህ የራሱ ስልክ መስሎት የአፌትን ስልክ ወደ ቤት ይዞ እንደመጣና አፌት ደግሞ ስልኬን ወይ ጣልኩ ብሎ ወደ ቤት ነው የጣልኩ ብሎ ቤት እንደተመለሰ ናታና ደግሞ ጽዮን ተገናኝተው አረ ይሄ ስልክ እኮ የአፌት ነው፣ መስጠት አለብን፣ ወስደን ረስቼ ይዤበት መጣሁ ብሏት አፌት ታውቀዋለህ እንደ እያለችው እየጠየቀችው ነበር። ጽዮን ደግሞ አሁን አውቀዋለሁ እየተባባሉ እንግዲህ የአፌትን ስልክ ወደ ሊሰጡ ጽዮንና ናታ ወደ ቤቱ እያመሩ እያለ አፌት ደግሞ የስራ ባልደረቦቹን ደውሎ ስልኬን ጣልኩበት አላውቅም እና እስኪ የደወላችሁ check አድርጉ፣ ከጠላቶቻችን ስልክ ማነው እነ ጠላቶቻችን እጅ እንዳይገባ ስልኬ እያለ ነበርና እነሱም ደግሞ ሄደው ሲቆረቁሩ ስልኩን ሊሰጡ ማለት ነው። እንግዲህ ባልደረባው ደውሎ ጽዮንና ናታ ከቤቷ አጠገብ በር ላይ እንደሆኑ ነው የሰማው ሲለው ያን ጊዜ እንግዲህ ጨነቀው አፌት ማለት ነው። ምክንያቱም ኤፍራትዬ የት ላድርሳት መጡብኝ፣ የት ላስቀምጣት እያለ ተጨንቆኝ እንዲያለ ነበር እንግዲህ የቆመው ማለት ነው። ከዛ የተረፈውን እስኪ እናያለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ላይ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ፣ ሀገራችን ሰላም ያደርግልን እያልኩ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ሐረግ ድራማ በቀደም እንደዛ ነበር። ቀጣዩ እንግዲህ ምንድነው ያው አፌት ቤት ውስጥ እንደዛ ተጨንቆኝ እያለ ጀረስ ሲያደርጉ አልከፈተላቸውም። እንግዲህ አልከፍት ሲላቸው በሩን ናታና ጽዮን ትንሽ ራቅ ብለው ከቤቱ ቁጭ ብለው ሲጠብቁት ነበርና መጣ። እንግዲህ መጥቶ በጣም ተጨንቋል፣ ይንቀጠቀጣል። እንግዲህ ምን ሰራላችሁ ምናምን ስላቸው እንደ ስልክን ይቅርታ ይዤብህ ከእጅ ልሰጥ ነው ሲለው ናታ ይሰጠዋል። እንግዲህ በተደጋጋሚ ስልክ ሲደወል ነበር፣ እንደውም አንስቸው ነበር ምናምን ሲለው በጣም ተቀየመ። ለምን አነሳው ምናምን ሲለው ጽዮን ደግሞ መሆንህ ነው ግን ደስተኛ አይደለህም፣ ትክክል አይደለም ስትለው አይ ስራ busy ሆኜ ምናምን ደህና ነኝ ምናምን ነገር እያለ አለ። ከዛም እንግዲህ ብዙ እንዲያወራ አልፈቀደላቸው። ምክንያቱም በጣም ተጨንቋል። እዛ እንዲቀመጡም እንዲቆዩም አልፈለገም። ሊሸኛቸው የግድ በቃ እኔም ልሄድ ምናምን እያለ ሸኛቸው። እነሱም ደግሞ ወደ ቤታቸው ተመለሱ ማለት ነው። እንግዲህ ሉሊት ደግሞ ቤዛ ተኛችበት። አንቺ እኮ እንደዛ አታኝም ነበር፣ ልጅሽንም አታጭም ነበር፣ ከኔ ጋር peace ሆነሽ ቢሆን፣ ከኔ ጋር ሰላም ሆነሽ ቢሆን እያለች ስትላት አንቺ ነሽ ልጄን የገደልሽ ብላ ደግሞ ቤዛ ብድግ አለች። ገነትን መጣች፣ አንቺ ነሽ የገደልሽ። ሁለታቸውም ሉሊት ላይ ወረዱባት። ከዛ ልትነጫጫ ስትል ያንን ነጭ ጸጉሯን ማለት ነው እና እንትና ገነት በመኖሯ ዲያነቻት። እንግዲህ አለቅሽም አንቺ ጋር ቆይም አለቅሽም እያዛተችባት ቤዛ ለሉት ማለት ነው። ሉት በጣም ተጨንቃለች። ምክንያቱም በጣም ኤፍራታ ጠፋች ትባል ተጨንቃለች እና የገበድቧት እየመሰላት ለአፌት ደውላ ነው የተጨነቅ ምናምን ስትል አብሽር ምናምን አላት። ኤፍራታ ብቻችን ናት አላት። ከዚያም ደግሞ እንትና ቤዛ ጓደኛዋ ጋር ደውላ ታስፈልገኛለች፣ ብቸኛ ነኝ፣ ጽዮን ከርታኛለች፣ የድሮ ጓደኛዬም አይደለችም፣ አሁን ላይ ከርታኛለች፣ ብቸኛ ነኝ እና ታስፈልገኛለች ነው ቶሎ ስትላት ጓደኛዋም ወደ ቤት ሄደች። ናታና ደግሞ ጽዮን ወደ ቤታቸው ሄዶ class ገብተው ቁጭ ብሎ እንደዛ እያሉ ቤዛም እንግዲህ ጓደኛው መታ ሁሉን ነገር የተፈጠረውን ነገር ጽዮን እንደከዳቻት ሁሉ ነገር ልጇን እንዳጣች ነገረቻት። ገነት ደግሞ ገብታ ክላሳቸው ለምንድነው ከሰው class ትሰራላችሁ ብላ ናታን አስወጣቻቸው። እንግዲህ ናታ ወጥቶ ጽዮንን ገነት ቤዛን የወደደበት ምክንያት ምንድን ነው? ቤዛን ለምንድን ነው ያገባ ብላ ስትላት ቤዛን ለገንዘብ ብሎ አይደለም፣ ግን አንቺ ወንድምሽን እንደ ደህና አትቁጠሪ፣ ገንዘቡን በእጁ እንዲያደረገ የድርጅቱን ገንዘብ በእጁ እንዲያስተላለፈ ግን ታውቂያለሽ አለቻት። ኧረ ያደርገውም ወንድሜ እያለ ደግሞ ጽዮን ስትከራከራት ያንቺን ወንድም ጥሩነት እንትን እየመሰከርሽለት ነው ምናምን አለቻት። ትታት ወጣች። ጽዮን ነው ተናዳ። እንዲሁም ሉሊት ደግሞ መታ እንግዲህ የሉሊትን መበቀል ሲያቅታት ልጇን ሄዳ ተዋውቃ እንግዲህ ዛሬ አንድ ሰው ታውቄ መጣሁ ገነት እያለች አለቻት። ዳጊ ልጅሽን ታውቂው መጣሁ እንግዲህ አንቺ ወረቀቴን ስለሸሸግሽኝ አንቺን መበቀል ታቃተኝ፣ ልጅሽን እበቀለዋለሁኝ፣ ልጅሽን የሆነ ነገር እንደሚሆን ደግሞ አትዘንጊ አለቻት። እንግዲህ ገነት ለምንድን ነው የማትተይኝ? ምን ያርግሽ? ለምንድን ነው ግን ቤትሽ እኮ በጣም ቆንጆ ነው፣ ሀብታም ነሽ፣ ለምን ዝቅ ብለሽ ሰራተኛ ሆነሽ ትሰሪያለሽ? ምናምን ስትላት ግን እንዳንቺ አይደለሁም እኔ ምናምን እያለች አለቻት ማለት ነው። እንግዲህ ገነት ልጇን ለልጇ ተጨነቃለች ማለት ነው። ገነት ወረቀት ስለያዘችባት የሉሊትን በልጇ ትበቀላል ነው ማለት ነው። ደግሞ ከልጇ ጋር ጠብ ልፈጥር ነው ማለት ነው። ሉሊት እኮ እንደው ሰው መግፋት ትወዳለች። እዚሁ መሀል ደግሞ እንግዲህ ቤዛ ጓደኛዋ መጣችላት፣ ሀሳቧን ሁሉ አካፈለቻት። ሉሊትም ደግሞ ወጥታ ሄደች። ጽናትም ማነው ጽዩም መታ ደግሞ ያው ለምን ራቅሽኝ ምን አረኩሽ ስትላት፣ አይ እኔ እንግዲህ አራኩሽም ፈተናዎች በጣም በዙብኝ ምናምን እያለች ነገረቻት። ጓደኛው ደግሞ ያው እንግዲህ የበታችኛ ተሰምቷት ይሆናል ሁሉ ነገር ሲቀየር ብላቻት። እንግዲህ ቤዛ አሁን ጓደኛዋን አግኝታለች። ለጓደኛዋም ደግሞ ቤዛ የናቴ እንዳልሆነ ልጁና እንዲሁም ደግሞ ምንም ግንኙነት እንደሌላቸው ወደፊት ደግሞ ናታን በእጇ እንደምታረግ እንደምትፈልግ ነገረቻት። ያው እንግዲህ የቤዛ ልጅ ያፌት ነው። ያፌት ደግሞ ነገ ዲኤንኤ ሲመረመር የእሱ ልጅ መሆኑ ስለሚታወቅ ራሱ መጥቶ ነው ቤዛን መርዝ አጠጥቶ ልጁ እንዲሞት ያደረገው ማለት ነው። የያፌት ልጅ ስለሆነ የናቲ ልጅ ናቲ ጋር ምንም ግንኙነት የላቸውም፣ አስመሰሉ እንጂ ማለት ነው። እና እንዲያስመሰለች እንዲያሳመነችው እንደውም የያፌት ልጅ እንደሆነና ናቲ ምንም ግንኙነት እንደሌላቸው ለጓደኛዋ ስትነግራን ነበር። ግን አሁን ደግሞ ቤዛ ደግሞ አሁን ከናታ ግዴታ ትክክለኛ ልጅ እንዲኖራት ወይም ደግሞ ናታ እንዲወዳት ማድረግ ትፈልጋለች። እንዴት እንደምታደርገው እርጅኝ እያለቻት ጓደኛዋን እየጠየቀቻት ነበር ማለት ነው። እንግዲህ ገነት እና ቤዛ ከአንድ ናቸው አሁን ላይ። ጓደኛዋ ጽዮን ደግሞ ከእንትና ጋር ከሉሊት ጋር አሁን ላይ ሁሉም በቃ ተጸጽታለች። ጽዮን ተጸጽታለች፣ በወንድሟ ባደረገች ነገር ሁሉ ተጸጽታለች ማለት ነው። ምክንያቱም እስከዛሬ ወንድሟ ይጠቅም መስሏን ነበር ሁሉ ነገር ወንድሟ ያልሆነ ህይወት ውስጥ የጀመረች፣ አሁን ግን ከወንድሟ ጋር ነው እና ወንድሜ መሆንህ ነው ቤዛን አግብታታል፣ ለምን አትኖሩም? ኤፍራታን ለምን አትረሳትም? ምናምን እያለችው ነበር እና ለምን ሁሉም ሰው እኮ የፈለገውን ያገኝም እያለ እየነገራት ነበር። ቤዛም እንግዲህ የሆነ እቅድ እያቀደችለት የሆነ ሴራ እያቀደችለት ነው ለናታ ማለት ጓደኛዋ ጋር እንዴት ከሱ ልጅ እንደምወልድና የራሴ እንደማረግ እሱን ብላ እንግዲህ መፍትሄ እንፈልጋለን አንቺን ብቻ እንዲያስብና ኤፍራታን እንዲረሳት መላ እንፈልጋለን እያለቻት ነበር ጓደኛዋ። መስተፋቅር ላርግበት እንዴ እያለች ነበር ቤዛዋ ማለት ነው። እንግዲህ ቤዛ ትልቅ ነገር ልትበቀለው ነው። ናታማ እንደዛ ካደረገች በጣም ከባድ ነው። ጓደኛውም ደግሞ ከሆነ እንግዲህ ካስፈለገ አይቀርም እያለቻት ነበር ማለት ነው። አረመኔ እዙ መሀል እንግዲህ ናታ ወደ ቤት ሲገባ ጽዩም ደግሞ ወደ ውጭ ስትወጣ ተገናኝታ የት ትሄጃለሽ ምናምን ሲላት አይ ወደዚህ ደርሼ መጣሁ ስትለው አይ የሆነ ሰው ትበቀል ምናምን ይመስለኛል ደስ አላሸኝም እያለ እየቀላለደባት በቃ እሺ ሂጂ ብሏት እሷም ወጣች እሱም ገባ። እንግዲህ ገነት ሲገባ እስኪ ዛሬ አሁን ሰው የለም እስኪ አውራኝም አለችው። ቤዛን ያገባህበት ምክንያት እንትና ደግሞ ኤፍራታን የኔ ልጅ ደግሞ የተውክባት ምክንያት ምንድን ነው ብላ ስታፋጥጠው ምንም ምክንያት የለኝም፣ ኤፍራታም የራሷን ህይወት መርጣ ሄዳለች እኔን ትታ፣ ይህችኛይቱም ደግሞ ቤዛንም ደግሞ እኔም የተሻለ ኑሮ ለመኖር አግብቻታለሁ ሲላት እንደዛ ነው እንደ የኔ ልጅ አሳዳችሁ አንተ የራስን የተሻለ ኑሮ መኖር ትፈልጋለህ እንዴ እያለች አለችው። እንግዲህ አንቺ እናትነትሽን ሸሽገሻት እስካሁን እናቴ እናቴ ስትል ያልነገርሻት ተኔ በደል ያንቺ ይበልጣል እያላን ነበር። እንግዲህ ቤዛ ደግሞ አሁን መኝታውን ትታ ከጓደኛዋ ጋር እንግዲህ ናታ ልትበቀል ተንስታለች ማለት ነው። እንግዲህ ወደፊት ናታን እንደምትበቀለውና መስተፋቅር እንደምታረግበት ከጓደኛዋ ጋር እያወሩ ነው። በጣም ከባድ ነው። ልትበቀለው ነው ቤዛ ማለት ነው። ቤዛ ናታን አሁን ልትበቀለው እንደዛ ከሆነ በጣም መጥፎ ነው። እንግዲህ ጽዩም ደግሞ ወደ ናታ አፌት ቤት ወይም ወደ ራሳቸው ቤት እያመራች ነበር፣ አፌትን ልትበቀል ማለት ነው። ወደ ቤታቸው ጋር ተጠግታ ተራ ገባ እያለች የሆነ በፍርሃት እያለች እንግዲህ እዚህ መካከል ነው አፌት ለጓደኛው ደውሎ ናታ ወረቀት እንደሰጠውና ጓደኛው ደግሞ የተሳሳተ ወረቀት እንደሰጠው ሲያወራው፣ እንግዲህ ስለ ናታ ሲያወራ ጽዩ ማነው ኤፍራትዬ ደግሞ እጇን ፈታ በሆነ ጣውላ ነገር አውጥታ ነው ይሄ ብረት እንግዲህ እንደዛ እያለ እንደተሳሳተ ወረቀት እንደሰጠውና እሱን አምጣልኝ ናታን አምጣልኝ አለቀውም እያለ ሲያወራ ነው ኤፍራትዬ እንግዲህ ገመዷን ፈታ የታሰረችውን በብረት ወቅታው እዛው አንዴ ፋርፋው ወታ እንግዲህ ስትወጣ ጽዮን አየቻት ማለት ነው። ከዛ አንቺ ኤፍራታ ኤፍራታ ስትላት እንትና ደግሞ ፈራች። ምክንያቱም ኤፍራታ የምታውቃት ጽዮምን አሁን መጸጸቷን አይደለም፣ በፊት ከቤዛ ጋር ሆና በጣም መጥፎ ነገር እንደሰራቻ ነው የምታውቀው። አሁን መጸጸቷ ስለምታውቅ እሷስ መጥፎ ነገር ብትሰራ ብላ ተጨነቀች ማለት ነው። እና ያው እንግዲህ እሷ ለወንድሟ መጥፎ ነገር አሰራም ብላ ጠበቀቻት። ከዛ ምን እየሰራሽ ነው ከአፌት ጋር እዚህ ቤታችን እኮ የወጣሽ ምን እያደረግሽ ነው ስትላት፣ አሁን ናታ ችግር ውስጥ ነው እና ከዚህ ቦታ እንሂድ ይዙናል እንሂድ እናወራሻለሁ ብላት እንግዲህ ተያይዘው ጠፉ ማለት ነው። ጽዮምና ኤፍራታ ማለት ነው።